የግለሰቦች ሀሳብ፣ የግለሰቦች ተስፋ፣ የግለሰቦች ሀብት፣ የዜጎች ሕይወት በአንድ ቀን፣ በአንድ ሌሊት፣ በግማሽ ሰዓት እንዲህ መና ቀርቷል። ታዲያ ለዚህ ሁሉ ውድመት፣ ለዚህ ሁሉ ጥፋት ተጠያቂው ማን ነው?
Waan guddaadha jechi nuti nama wajji jiraachuu malee, nama wajji hojjechuu malee, hojii hojjechuu malee nama wajji waliin agarru. Garuu wanni nurra ga'e waan guddaadha. Alamaa, magaalaa Alamaa irratti mana mukaa, mana sibiilaa hojjannaa. Sharif Khalid bakka jedhamu aanaa Malkaa Gammachuuttis kiliinikaa fi faarmaasii hojjechaa turre. Ummaan teenyaas amma kan duute waggaa 40 ol aanaa Goroguutuu fi aanaa Dadaritti haakima turte, achi hojjechaa turte. Inumaa isaanii hojii hedduu waliigaluu isiitiin kan ka'e gosa isaanii akka taatu, noolee ta'uu qabda, gosa keenya ta'uu qabda jedhanii gosa isaanii keessatti illee akka seentu godhanii turan. Isii hogguu amatarraa hogguu isaanii hojii yeroo dabarsitu qabdi tureen achitti hedduu jaalatamti. Aanaa Goroo Guutuutii fi aanaa Dadar irratti jechuun hospitaala Dadar irra hojjechaa turte. Sababa dhukkuba amma dhufee kanaatiin Finfinnee irraa kaatee garana dhufte, gara Haramayaa. Ijoollee isin ilaalaa, dhukkubni koronaatis Finfinnee irratti heddummaachuu jira. Achitti du'ee bakkaan awwaalamullee dhabuun qabu, dhufuun qabaa jettee gamana dhuftee jechuudha. Sodaadhaan, sodaa dhukkubaatiin dhuftee asitti immoo wanni san caalu isii mudatee jechuudha. Isiin inkwaan dha'uu miti, ijaanuu nama laaluu akkatti danda'amu miti, nama guddaadha. Yaanni isaanii isaan kana
ያ የምኖረው እዛ ሰፈር ውስጥ የልጄ የተረፈ ቤት አለ ማለት የኔ ሁሉ እቃው ምንም ነደዋል እና እዛው የእሱ ቤት ትንሽ ተርፏል። ፖሊስ ደርሶበት የልጄ ፋሲካ ማለት ነው። እሱ ተርፏል። እሱ ውስጥ ነው ያለው። ያ ቤተክርስቲያንም ያው የመጣች እየጠየቀችኝ ያው አንዳንድ እርዳታ ሰውም እያደረገልኝ ይኖራለሁ። ግን ልጄ የት እንዳለው እስካሁን አላውቅም። ያም አንደኛ ጆሮም ስለማይሰማ መናገርም አይችልም። አንደኛ ማለት ሁለተኛ ማለት ነው። አሁን በቃ ፍራቻ፣ እነሱን ፍራቻ ቤትም አይገባም፣ የት እንዳለውም አላውቅም።
ስሜ ህብረት ቦጋሌ ይባላል። በአለማያ ወረዳ በኢዶ በሊና ገበሬ ማህበር ፋርማሲና ክሊኒክ አለኝ እና በማላውቀው ጉዳይ ያን ነገር እንዳለ ነው ያጋዩብኝ። ከዛም ባሻገር ደግሞ እኔንም ለመግደልና ህይወቴን ለማጥፋት በመከራ ነው። በቃ እኔ ራሴ ጉድጓድ ውስጥ ገብቼ ነው፣ በኦሮመኛ ጎዳ ይባላል፣ የድንጋይ ጉድጓድ የለም፣ እዛ ውስጥ ገብቼ ነው 2 ቀን ሙሉ ማለት ነው። ማን ምንም ሳልበላ ምንም ሳልጠጣ እዛ ውስጥ ተደብቄ በመከራ ያመለጥኩ ማለት ነው። እሱ የታለ ካልገደል ነው ብሎ ያልፈተሹ ቤት የለም። ቤት ሁሉ ነው የተበረበረው። በርብረው በርብረው ሲያጡኝ ነው በቃ መጨረሻ ላይ እግዚአብሔር ነገሩ ከቀዘቀዘ በኋላ ከዚህ ያው ልዩ ኃይሎችና ፌዴራሎች መጥተው ህይወቴን ሊታደጉኝ የቻሉ ማለት ነው። በዛን ሰዓት ልጆቼም አብረው ነበሩ። ከእንደገና ደግሞ ሰራተኛም ነበረኝ እና እነዛን ሁሉ ይዤ ነው እዛ ጉድጓድ ውስጥ ተደብቄ እግዚአብሔር ያስመለጠኝ ማለት ነው። እና እዛ ያንን ሁሉ ግቢ at least ቢያንስ ወደ 9 class ነው፣ 9 class ቤት ነው የተቃጠለብኝ። መኖሪያ ቤትም አለ እና ንብረቴ እንዳለ 16 ዓመት ሙሉ ያፈራሁትን ነገር ነው ያጋዩት ማለት ነው። ከህብረተሰቡ ጋር ምንም አይነት ግጭት የለኝም። ምንም አይነት ንክኪ የለኝም። ምንም አይነት ክፋት የለኝም። እስካሁን ህብረተሰቡ የሚያወራው የእኛን ያው መገልገሉን እኛም እነሱ ማገልገላችንን ነው። በበጎ መልኩ ነው ማለት ነው ህብረተሰቡን ስናገለግል የከረም ነው ማለት ነው 16 ዓመት ሙሉ። ስለዚህ ይሄ የደረሰብኝ ጉዳት የሞራልም የንብረትም ከዚህ በኋላም እኔ ያው እግዚአብሔር በረዳኝ መጠን እቋቋማለሁ ብዬ ነው እንጂ ሞራሌ በጣም ነው የተነካው፣ በጣም በጣም። ስለዚህ እግዚአብሔር እሱ ይድረስልን እንጂ ሌላ ምንም መፍትሄ የለንም እና መንግስት ይሄ ድምጻችን እንዲሰማ ነው የምፈልገው።
መስፍን ቦጋለ እባላለሁ። በዚህ በአለማያ ወረዳ ላይ ክሊኒክ አለኝ። ክሊኒኬን በእለቱ ነው እንዳለ ያቃጠሉብኝ። በለበስነው ልብስ ነው እንዳለ የወጣ ነው በቃ ማለት ነው። እናም ንብረታችን የለም፣ ቤታችን የለም። በቃ አደጋ ላይ ነው ያለው ከነ ቤተሰቦቻችን ማለት ነው። እና ያው የሚመለከተው አካል መጨረሻችንን እንዴት አድርጎ ወደፊት የምንኖረው ኑሮ ራሱ ምን አይነት ኑሮ እንደሚኖር በጣም ከባድ ነው።
ብርሃኔ ኪዳኔ ነው እና ጠዋት እዛ ነው ቤቴ። እኔ ልጄ መጣ ጧት ጧት ያመኛል። እኔ የልብ ችግር፣ ስኳር፣ ግፊት ምናምን አለብኝና ቁጭ እንዳለች አጫሉ ሞታሉ ውይ አለችና ቴሌቪዥን ከፈተች። ስዕሉንና ፎቶውን እንጂ ማየት አልቻለችም። ብትለው ብትለው እምቢ ሲላት እስቲ ወደ ልጆቼ ልምጣ ብላ እኔም ተኝ ጋደም ብዬ ነበረ። ስትመጣ ግርግር ይላሉ ወደዛ አለች። ስትነግረኝ በኋላ ስገባ ወዲያው ድንጋዩ ነው ምኑ ነው ምኑ ነው እሩምታው ሲወርድ ልጆቼን በዚህ በኩል አለ በር አሾልኬ ሶስት ልጆቼን ይዤ ወጣሁ አለች። ከዛም በኋላ ጋዙን ቤንዚሉን ለቀቁበት። እነሱም ወደዚህ አንድ ቤት ውስጥ አሸጓቸው። እዚህ ውስጥ ወደ ስምንት ምናምን ነበርን፣ 18 ሰዎች አሉ የተከራዩ ሰዎች ነበሩ። እዛ ወጣን አለች። እኛም ዘግተን አንደኛ መጡ፣ ሁለተኛ መጡ፣ ሶስተኛው ላይ የውጪ ነበረ ሁለተኛው፣ ሶስተኛው ላይ ቤት ገቡ። እኔ ቤት በቃ ጋዝ የላቸውም። እንደዚህ አምስቱንም ሶፋ አቀጣጠሉ። እኔ የለሁም፣ ጓሮ ነኝ እኔ የተቃጠለውን ነው ያየሁት። አቃጥለው ጓዳ ገብተው አንድ የተቀመጠች 10,600 ብር ነበረች። ከልጄ መጽሐፍ ውስጥ engineering ነው ብዙ መጽሐፎች አሉ ወፋፍራሞች፣ እዛ ውስጥ ከትቼው ነበረ። ኮመዲኖዋን ፈንቅለው ከዛ ውስጥ አውጥተው የታሸገ የእህቴን ልጅ እዚህ ገለውት የእሱ ቴሌቪዥን ነበር ታሽጎ፣ እህትየዋ አዲስ አበባ ነች። ከዛ እሱን አውጥተው ደጅ ላይ ስብር አድርገው፣ እቺ ትንሸኛዋ ነች፣ ትልቁን የኔን ስብር አድርገው ጓዳ ገብተው ማን ነው ምጣዱን አልተበላሸም። እሱን በጡጫ ብለው ትልቅ መጥረቢያ ነበረ ያሰራሁት በቅርብ፣ እሱን ይዘው በቃ ገለባብጠው የእቃ ትንሽ ማካተቻ ነበረች፣ እንደ ሰውም ቢፌ ሳይሆን ደጅ አለ። እንዲያውም ፊት ጨቅጭቀውታል። አወጣንና ደጅ አደረግ ነው። አሁን እሱን የሳሎኗን ችን እሱን ስብርብር አድርገው ዙሪያውን ቶሎ አቃጥለው ውልቅ ብለው ሲወጡ ልጄ እብድ ብሎ ብሎ እናቴ ጠፋች።
እዚህ ቤት ውስጥ የሰው ሕይወት የጠፋ አለ?
የለም። እዛ የኔም ቤት ነው የምለው። በኋላ ልጄ ነው እኮ የሚጮኸው እኔን ሲያጣ ገለዋታል ብሎ ሲጮህ እኔ ሽንት ቤት ጓሮ ተደብቄ ያለሁኝ እና ሄደዋል ነይ ውጪ አሉኝና ስወጣ ስገባ ምስቅልቅሉን አውጥተዋል ሄደዋል። በቃ።
እኔ ልጄ የዛሬ ወር ነው ከቤት ወጥቶ ቤት ምግብ በልቶ ደጅ እንደወጣ ከደጅ ላይ ቆም እንዳለ መከላከያዎች መጥተው እሱንና 12 ልጆች አንድ ላይ ይዘዋቸው ሄዱ። መከላከያዎች አንዱ ሻምበል አስናቀና ሻምበል ካሳ የሚባሉ ጦር ሰራዊት ወስደው ለመምሪያ ሰጡ። መምሪያ ወስደው ሁኔታውን አጣርተው እንዲለቋቸው ነበር ያሉት። ሄደው እነዛ ምንም ሲሉ እኛ አቤቱታ ስናቀርብ ሄደው ፍቷቸው እነኚህ ልጆች ምንም ማለት መረጃ አይሰጡና ብለን ነበር እንጂ ምንም ወንጀል ሲሰሩ አላገኘናቸውም፣ ልቀቋቸው ብለው እዛ ቃላቸውን ሰጥተው ፈርመው ወጡ። እሺ ከሰዓት ይለቀቃሉ አሉ። ከዛሬ ነገ ከዛሬ ነገ ወር ከምናምናቸው እስካሁን ድረስ የወንጀለኛ በየቤቱ ተቀምጦ እነኚህ ምንም ያልሰሩ ሰዎች እስካሁን ድረስ በመጉላላት ላይ ነው ያለ ነው።
ለመስማትም ለመስራትም የሚከብዱ አስከፊ ወንጀሎች የሰማንበት ሰኔ ወር ላይ የተፈጸመው በተለያዩ የሀገራችን ክፍሎች ወንጀሎች ኢትዮጵያውያንን ከኢትዮጵያውያን ጋር የሚያቆይ የሚመስል አይደለም። ኢትዮጵያውያን እንዲህ አይነት ባህል አልነበራቸውም። ታዲያ ሰዎች በሰው ላይ ስለምን ጨከኑ? አሁንም ናሁ ቴሌቪዥን ናሁ ጉዳይ ፕሮግራማችን የሚቀጥል ይሆናል። አብራችሁን ቆይታን አድርጉ።
ስሜ ዋና ሳጅን አሸናፊ ጁንዳ እባላለሁ። የስራ ድርሻዬ የፖሊስ ኃላፊ ነኝ። የአሰቦት ከተማ ፖሊስ ኃላፊ ነኝ። ዋና ሳጅን ነኝ። እኔ አሁን በጸጥታ ጉዳይ ላይ ነው ላወራ የምችለው እና የሰላም ሁኔታ ከዚህ በፊት እንዳልነበረ ከወቅቱ አኳያ ማለት ነው። አሁን ፖሊስ ምን እየሰራ ነው በሚለው አኳያ ፖሊስ የጸጥታ ስራ ነው የሚሰራው እና ሆኖም ያው የሰው ሕይወት ጠፍቷል፣ ንብረት ወድሟል። በዛ አኳያ ደግሞ እኛ ስራችን የስራ ድርሻችን ወንጀል ማጣራት ነው። የወንጀል ማጣራት ላይ የሰው ንብረት በብዛት ተመልሷል እና እኚህ የተጎዱትን ሰዎች በመመለስ ላይም ከፖለቲካ ፓርቲ አካል ጋራም ሆነን ወደ ቤታቸው እንደሚመለሱ፣ ንብረታቸው የወደሙትን ሰዎችም በህብረተሰቡ እየተረዱ ቤታቸው እየተጠገነ ወደ ቤታቸው እየመለስናቸው ነው ማለት ነው። እና ከዚህ አኳያ ደግሞ የስራ ድርሻችን ሁኔታ ትልቁ ነገር ወንጀለኛ ለህግ ማቅረብ ነው። ይሄን ደግሞ እየሰራንበት ነው። ህይወትም አልፎ ስለሆነ ለጊዜ ወንጀለኞቹ ማለት ነው ከተማ ለቆ እንደወጡ ነው። የሰው መሳሪያም የተወሰደ አለ፣ ያስመለስንም በአካል አለ ማለት ነው። ወስዶም የተቀረ ስላለ ይህን እየሰራንበት ከህብረተሰቡ ጋር ሆነን እየሰራንበት ነው፣ እንደኛ እንደ ፖሊስ ማለት ነው። መርማሪም ከዞንም ከኦሮሚያ መጥቶ ወንጀለኛ ላይ ምስክርን በማጣራት እየሰራ ነው ያለው በአሁን ሰዓት ማለት ነው። እና እነዚህ ሰዎች እዚህ ቤተ ክርስቲያን ውስጥ ተጠግቶ ነበሩ ከዚህ በፊት ማለት ነው። የሀገር መከላከያም እዚህ ውስጥ ስላለ ከሀገር መከላከያ ጋር በመቀናጀት ስራችን እየሰራን ነው። ወንጀል የሰራው አካል ሸሽቶ ውጪ ነው ያለው። በእርግጥ ህብረተሰቡ የመሳተፍ ባህሪ ላይ የፍራቻ ባህሪ ይታይባቸዋል። እንደ ፖሊስ ፖሊስ ብቻው የሚሰራ ነገር የለም። ፖሊስ ህብረተሰብ በሚሰጠው information ላይ ተነስቶ ነው ያንን ወንጀለኛ ለህግ ማቅረብ የሚችለው። እዚህ ሀገር ምን ባህሪ ያለ ወንጀለኛን ስሮ አስቀምጦ ሌላ information ለአንተ መስጠት ባህሪ ያለባቸው፣ ሆኖም ደህና ሰውም አለ። ስለዚህ እነዚህ የተበደሉ ሰዎችም ፍራቻ አለባቸው። በእርግጥ ባለፈውም ተነጋግረን ነበረ። እነዚህን አሳልፎ የመስጠት እንትናቸው ዋስትናቸው ትንሽ አስቸጋሪ ነው። ፖሊስ ደግሞ ራሱ ሰውቶ እየሰራ ነው። እርግጥ ለመናገር አንድ ፖሊስ ስላጠፋ ሁሉም ፖሊስ ያጠፋ አይደለም። ስለዚህ እነዚህ ሰዎች እኛ ወንጀለኞችንም ህብረተሰቡም ቤታቸው እንደሚገቡ እያረግን ነው፣ እንደ ፖሊስ ማለት ነው። ሙሉ በሙሉ ባናረግም የተወሰነ በቃ እኛ ስራችን እየሰራን ነው ማለት ሀሳብ አለኝ ማለት ፈልጌ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እጅግ በጣም ደስ የሚል የሰላም ልዑኩ ከአዲስ አበባ መጥታችሁ በምስራቅ ሐረርጌና በምዕራብ ሐረርጌ በተለያዩ ወረዳዎች ብዙ ግፍ ተፈጽሟል። የምእመናን ሕይወት አልፏል። እጅጉን ደግሞ ለብዙ ለሀገሪቷ ለብዙ ሕይወት ቤዛ የሚሆነውን ንብረት ወድመዋል። ብዙ ዓመት የተደከመበት ንብረት ወድመዋል። ይህንንም ለማየት አይቶ ደግሞ እንደገና እንደ ቅዱስ ቃሉ ያለው ለሌለው ያካፍል እንደሚለው ወገኖቻችንን መልሶ ለማቋቋም፣ ወገኖቻችን መልሶ ወደ ነበሩበት ለመመለስ ይሄ ልዑክ ተንቀሳቅሶ ሁሉንም ቦታዎችን አይቶ አጽናንቶ አረጋግቶ እዚህ እንግዲህ አጠናቆ ወደ አዲስ አበባ እየተመለሰ ነው። እኔ የምዕራብ ሐረርጌ ሀገረ ስብከት አባት እንደመሆኔ መጠን እጅግ በጣም ረክቻለሁ፣ ደስ ብሎኛል። ልክ የተጎዱ ወገኖቼን እንደተረዱ እንደተቋቋሙ አድርጌ ነው የማየው። ለወገን ወገን ነውና ደራሹ። እኛ ኢትዮጵያውያን ስርዓት አለን፣ ባህል አለን፣ ሃይማኖት አለን፣ የቆየ እሴት አለን። መረዳዳት፣ አብሮ መብላት፣ አብሮ መጠጣት፣ ባልንጀራን ማረጋጋት፣ በሀዘን ጊዜ በደስታ ጊዜ መረዳዳቱ ባህላችን ስርዓታችን ስለሆነ እነዚህ ወገኖቻችንን ይረዳሉ። አሁን እናንተ መጥታችሁ ስላያችኋቸው እኔ በእውነቱ የነበረኝን ሀዘን ሁሉ ቀንሶብኛል። ለምን በሁለቱ አህጉረ ስብከቶች የተከሰተውን ችግር ሕይወት መመለስ ባይቻልም፣ ሕይወት መመለስ አይቻልም። ሁላችንንም የምንጓዝበት አገር ነው። ሁላችንንም ሟቾች ነን። ሁላችንንም ሞትን ያክል በጀርባችን አዝለን ነው የምንኖረው። የምናራግፈው ስንሞት ነው። ስለዚህ ወገኖቻችን ምንም ሳያስቡ ምንም ሳያጠፉ በሰላም እየኖሩ፣ በሰላም እየተንቀሳቀሱ፣ ለሀገራቸው ብዙ እየደከሙ፣ ሌት ተቀን እየደከሙ ባሉበት እጅግ በጣም ትርጉም የሌለው ምንም ሳያጠፉ በያሉበት እየታደኑ በእምነታቸው ብቻ የኦርቶዶክስ እምነት ተከታዮች በመሆናቸው ብቻ ይህንን ግፍ ተፈጽሞባቸዋል። መነሻው በጣም የምንወደው ሀጫሉ ሁንዴሳ ወይም ደግሞ ኃይሌ ገብርኤል በድንገት ነው ያጣነው። ነገር ግን እንደ ሕጉ እንደ ስርዓቱ ገዳዮቹ ተይዘዋል። ገዳዮቹ ለሕግ ቀርቧል። ይህ ሆኖ እያለ ምንም ዝምድና በሌለው፣ ምንም ትርጉም በሌለው፣ ልጃችን የኢትዮጵያ ኦርቶዶክስ ተዋሕዶ ክርስቲያን እምነት ተከታይ ሆኖ እያለ፣ ይልቁንም እኛ መቆጣት ያለብን የነበረብን የሌላ እምነት ተከታዮች በዚሁ ምክንያት በወገኖቻችን ላይ ግፍ በመፈጸማቸው እጅግ በጣም አዝነናል፣ በጣም ተሰምቶናል። ያም ሆነ ይህ ያለ ነው። እንደ ቅዱስ ቃሉ እንዲህ ይላል የእግዚአብሔር ቃል፣ ሰይፍን የሚያነሱ ሰዎች በሰይፍ ይጠፋሉ ይላል። ይሄ አምላካችን የተናገረው ነው። ሰይፍን የሚያነሱ ሰዎች፣ ሰይፍን በሌላ ሰው የሚያነሱ ሰዎች በሰይፍ ይጠፋሉ፣ እንደ ቅዱስ ቃሉ እውነተኛ ቃሉ ነው። ስለዚህ እኛ ኢትዮጵያውያን አንዱን በአንዱ ሰይፍ ማንሳት እጅግ በጣም ልማዳችን ያልሆነ፣ ባህላችን ያልሆነ፣ እንግዳ የሆነ፣ እንዲያው ሊሆን ሊፈጸም ሊከናወን የማይገባ ስለሆነ በእውነት መደገም የለበትም ብዬ አምናለሁ። ለዚሁም በመጨረሻ ማጠናቀቂያዬ መንግስት ይህ ንጹህ የሆነ ህዝብ፣ ይህ ከጥፋት ነፃ የሆነው ህዝብ ግፍ ተፈጽሞበታልና መንግስት የህግ በላይነት ማስከበር ይጠበቅበታል ብዬ አምናለሁ። የህግ የበላይነት ካለ አገር ማደግ ትችላለች። ሰው ወጥቶ መግባት ገብቶ መውጣት ይችላል ማለት ነው። ስለዚህ ህግና ስርዓት ባለባት ሀገር በአንድ ቀን በሁለት ቀን ይህን ያህል ህዝብ መጎዳት እጅግ በጣም ተሰምቶናል። በተለይም ደግሞ የእምነታችን ተከታዮችና በእምነታቸው ብቻ የተነሳ ስለሆነ አዝነናል። እግዚአብሔር አምላክ የሞቱት ነፍሳቸው ይማርልን፣ ያሉት ደግሞ መጽናናቱን መረጋጋቱን እግዚአብሔር ይስጥልን። እንግዲህ ወገኖቻችን ጥሩ ስራ ሰርታችኋል፣ መልካም ስራ ሰርታችኋል፣ ቀጥሉበት። አሁንም አይታችኋል፣ ህዝባችን የዋህ ነው፣ ደግ ነው። እንግዲህ እርዳታ ጠይቁ፣ አስተባብራችሁ እንድትረዱን ወገኖቻችሁን እንድታቋቁሙ መልእክት ያስተላልፋለሁ።
እኔ ደግሜ ደጋግሜ ማንሳት የምፈልገው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያሏት ተከታዮች እንኳን ለኢትዮጵያ ዓለምን መምራት የሚችሉ ጀግኖች አላት። እቺ ሃይማኖት የእውቀት፣ የገንዘብ፣ የሰው ችግር የለባትም። ችግሩ የተቋም ነው። አሁን ይሄ ብሶት የፈጠረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን ህብረት የሚለውን አጠናክሮ ዳር ማድረስ ነው። ይህ በሚሆንበት ሰዓት ቤተክርስቲያንን መጠበቅና ማስጠበቅ፣ ምእመናን እንዲከበሩና ታፍረው ተከብረው እንዲኖሩ ማድረግ፣ የሚያስፈልገውን እርዳታ መስጠት ነው። አሁን የመጣ ነው ሁኔታውን ለማየት ነው። የተፈጠረውን ችግር ዞረን አይተናል፣ አንብተናል። በእውነቱ መፈጠራችንን እስክንጠላ ድረስ ነው ውሏችን የነበረው ትላንትና። ለምን እንዲህ ይሆናል? ጥሩ መንግስት ነው አሁን ያለው። ሁሉም ሰው በእኩልነት አምልኮቱን ጠብቆ ሰርቶ ወጥቶ ገብቶ ይኑር ነው የሚባለው። እንዲህ አይነት ነገር እንዴት ሊፈጸም ይችላል? ሰው በኖረበት በትላንትናው ቀን ባለማያ የሆነው ነገር በጣም በጣም የሚያሳፍር የሚያሳዝን ነው። እንኳን መንግስት ኢትዮጵያ የምትባል ሀገር እንዲህ አይነት በደል ይፈጸምባታል ተብሎ አይጠበቅም እውነቱን ለመናገር። ስለዚህ የዚህ የምእመናን ህብረት በተቻለው መጠን ቤተክርስቲያንን መጠበቅና ማስጠበቅ፣ ምእመናንን መክበርና ማስከበር አለበት። ከመንግስትም ጋር ከቅዱስ ሲኖዶስም ጋር በመነጋገር ነው ይህንን ማድረግ የሚችለው። አሁንም ይሄ ልዑክ የመጣው ቅድም በየንግግሮቼ ላይ እንደተናገርኩት ወደ ደቡብም ሄደው፣ ወደ ባሌም ሄደው፣ ወደ ሀረርጌ የሚመጣው አንድ ከዚሁ ከማህበሩ ነው፣ ከህብረቱ ነው። ህብረቱን የመሰረቱት ሰዎች ናቸው። በተለያየ አቅጣጫ የደረሰውን ብሶት ለማየትና ችግሩን ተመልክተን በአስቸኳይ በዚህ በሚዲያ አሳበን ሚዲያው ሲለቀቅ 55 ሚሊዮን የእምነቱ ተከታዮች ሆ ብለው ተነስተው እርዳታ እንዲሰጡ፣ እንዲያቋቁሙ፣ ሰዎቹ በኖሩበት አካባቢ በፍቅር እንዲኖሩ፣ ሰርተው እንዲኖሩ፣ እምነታቸውን በትክክል እንዲያራምዱ፣ ቤተክርስቲያን እንዲጠበቅ ለማስደረግ ነው። እንግዲህ ይሄው ነው ተልኳችን። ተልኳችንን በሚገባ ያከናወን ይመስለኛል። ብፁዕ አባታችን አቡነ እንጦንስ በእውነቱ ጎንበስ ቀና ብለው ከኛ ጋር ተዟዙረው የሚፈለገውን ነገር መመሪያ እየሰጡ እኛንም ተንከባክበው ስላበቁን በሕያው እግዚአብሔር ስም ከፍ ያለ ምስጋና አቀርባለሁ። በጣም ጥሩ። እንግዲህ አሁን በዝርዝር በየአቅጣጫው የሄደው ልዑክ መረጃውን እያሰባሰበ ነው። እኛም ራሳችን አሰባስበናል። ግን በዝርዝር ያንን አጠቃለን እንዲህ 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 ብሎ ለመስራት የአንድ የሁለት ሶስት ቀን ጊዜ ያስፈልገናል። እየተሰራ ነው በእርግጠኝነት። ከዚህ በኋላ ይሄንን ያጠናቀርነውን ሪፖርት አጠቃለን እንነጋገርበትና እኛ ከቅዱስ ሲኖዶስም ጋር እንነጋገራለን፣ ከመንግስት ጋር እንነጋገራለን። ለሚመለከታቸውም በሙሉ ደግሞ እናስተላልፋለን፣ እርዳታ እናሰባስባለን። በዝርዝር ግን ለምሳሌ አሰቦት ያሉትን ሰዎች ሀገረ ስብከቱ አለ፣ የማህበረ ቅዱሳን ተወካይ አሉ እዚህ አካባቢ፣ የህብረቱ ደግሞ የፍኖተ አበው አሉ። በዚህ አካባቢ ብዙ ኃይሎች አሉ የሚንቀሳቀሱ። በነገራችን ላይ ይሄ ህብረት እኛ ተሰብስበን መጀመሪያ ስንነጋገር እንዴ እኛም አለን እኛም አለን እያሉ ማህበራቱ ናቸው ወደኛ የመጡት። ከዛ በኋላ ይሄ ማህበር ይሄ ህብረት የሁሉም ተዋጽኦ ነው። ለምሳሌ ማህበረ ቅዱሳን እዚህ ውስጥ አለ፣ ማህበረ ወይንዬ፣ ማህበረ ጽዮን፣ ማህበረ ዜና ማርቆስ፣ ማህበረ አበው፣ እነዚህ ሁሉ ማህበረ ሰለስተ ምዕት መጥተው ነበር። አዎ፣ እነዚህ ሁሉ ሁሉም የዚህ አባል ነው። ያ ብቻ አይደለም ውድ ሀገሬ ልጅ፣ 55 ሚሊዮን ህዝብ የዚህ ማህበር አባል ነው የሚሆነው። አንቺ የአንድ ማህበር አባል ስትሆኚ በመተዳደሪያ ደንቡ መሰረት መብትሽና ግዴታሽ ይከበራል። እንደዛ ብለን ነው ማመን ያለብን እና እኛም የምናካሄደው ይሄንን ነው።
ያው እንግዲህ ስራችን ነው፣ ተልእኳችን ነው። ምናልባት እቺ ጾመ ፍልሰታ ስለመጣች ቀን ስለሌለ ነው እንጂ እኔ በእውነቱ ቅርብ ስለሆነ እነዚሁ ቅድም ያቀረቧቸው ሀሳቦቹ በወረዳው ሊቀ ካህናት ተቀነባብሮ ይቅረብልኝና አንድ ቀን ሁለት ቀን መጥቼ መታረቅ የሚገባቸውን ክፍሎች ወይም ደግሞ የሃይማኖት ተቋማት የሚባል አለ። ከሰባቱ ቤተ እምነቶች መሪዎች አሉ፣ አብረን እንሰራለን። ሙስሊምም አለ፣ ከእነሱ ጋር ሆነን እናስታርቃለን። ሌላው ቅድም የረሳሁት በአሁኑ ሰዓት በውጭም በውስጥም ያው ሂሳብ ተከፍቷል። የእርዳታ ሂሳብ ተከፍቷል። ከፍተኛ የሆነ ገንዘብ እየገባ ነው። ለዛ ገንዘብ ሶስት ሊቃነ ጳጳሳት አንቀሳቃሾች አለን። አንዱ የሻሸመኔና ነገሌ ብፁዕ አቡነ ሄኖክ፣ የምስራቅ ሐረርጌ ብፁዕ አቡነ መቃሪዎስና የምዕራብ ሐረርጌ ደግሞ አቡነ እንጦንስ ሆነን የምናንቀሳቅሰዋለን። አሁን ለጊዜው በቀደመ ስንመጣ ምንድነው ለስድስት ሀገረ ስብከቶች 3 ሚሊዮን ብር ያው እንዲከፈል አሁን ቶሎ ብሎ በዚህ በጾሙ ውስጥ ይላካል። ለዚህኛው ብቻ ለምዕራብ ሐረርጌ ብቻ ግማሽ ሚሊዮን ይመጣል። እሱ የተያዘ ነው። ሌላም አለ። ከነሱ የእናንተ የክቡራን የተለያየ የማህበሩ ድርጅቶች እንዳላችሁ ሆኖ ያ ገንዘብ ደግሞ ከፍተኛ አሁን በተለይ በውጭ ዓለም እየመጣ ነው። ስለዚህ አሁን ይህ ገንዘብ ይመጣና አከፋፈሉ ከበላይ አካል ጋር ተነጋግረን እነዚህ የተጎዱ ሰዎች emergency አድርገን የምንከፍላቸው ገንዘብ አለ። እዚያ ደግሞ continuity ደግሞ ይቀጥላል። ደግሞ ገንዘብ አለ እየመጣ ነው፣ እግዚአብሔር ይመስገን። እና ይህንን እርዳታም ከማህበሩ ከአማካሪ ኮሚቴው ወይም ደግሞ መማክርት ኮሚቴው ጋር አሁንም በማዕከል ሂሳብ በቅዱስ ፓትርያርኩ ትእዛዝ የተከፈተ ስላለ ያ ገንዘብ እለት እለት እያየነው ነው። ከዛም አሁን ጠቀም ያለ ገንዘብ ለስድስት አህጉረ ስብከቶች የተጎዱ ማለታቸው እነዚሁም ገንዘብ የሚመጣለ እና እናቋቁማቸዋለን። በጣም ሰፊ የሆነ እርዳታ እናደርጋለን።
እንግዲህ እያደረግን ያለ ነው ጥድፊያ ነው እንደምታየው የተፈጸመው በደል እንቅልፍ የሚከለክል ነው። ስለዚህ እኛ መጀመሪያ ተሰባስበን ተነጋገርን። ከተነጋገርን በኋላ ልዩ ልዩ ማህበራት የዚህ ተሳታፊ እንደሚሆኑ፣ አባል እንደሚሆኑ ሲያረጋግጡ ወደ ቅዱስ ፓትርያርኩ ሄድን። ብፁዕ አባታችንም ባሉበት ሌሎችም ሊቃነ ጳጳሳት ባሉበት ተነጋገርን። ይሄ ተቋም መፈጠር እንዳለበትና ተጠናክሮ ስራ መቀጠል እንዳለበት ቅዱስ አባታችንም አመኑ። ሊቃነ ጳጳሳቱም ድጋፍ ሰጡ። በተለይ ቅዱስ ብፁዕ አባታችን አቡነ እንጦንስ በአስቸኳይ እስካሁንም ዘግይታችኋል፣ ይሄ በአስቸኳይ መቋቋምና ስራው መጀመር አለበት የሚል ድጋፍ ስላለ ይሄ እንግዲህ ተቋም ከመንግስትም ጋር ነው የሚነጋገረው። እንዴ መንግስት እኮ በሩ ክፍት ነው። የጠፋው እኮ የሚያስረዳ ነው። ለምን እንዲሆነ ብሎ የሚጠይቅም ነው የጠፋው። እኛ አሁን ስንነሳ ደጋግሜ እንደምናገረው 55 ሚሊዮን ህዝብ ተወካዮች ሆነን ነው የምንነሳው በእርግጠኝነት። ከዚህ ጠቅላይ ሚኒስትሩ ቢሮ ክፍት ነው። የኦሮሚያ አስተዳደር ክልል አስተዳደር የአቶ ሽመልስ አብዲሳ ቢሮ ክፍት ነው። የፖሊስ ኮሚሽነሩ ቢሮ ክፍት ነው። ለምሳሌ አሁን እኛ በደብዳቤም አይደለም እነዚህ ሁሉ አጃቢዎች ከኛ ጋር የመጡት ከኮሚሽነር እንደሻው ጋር በመነጋገር ነው። ይሄ ነገር መቆም ነው ያለበት። ለመንግስትም እኮ ከፍተኛ ችግር ነው፣ መሆንም እኮ አይገባውም። ምክንያቱም ህዝቡ በሰላም በፍቅር አብሮ እንዲኖር ካልሆነ በስተቀር የትኛውን ልማት ማካሄድ ይቻላል? የትኛውን ኢንቨስትመንት መጥቶ እዚህ invest ያደርጋል? ሰላም ከሌለ የሚያስቸግር ነገር ነው። ስለዚህ ይሄ በአስቸኳይ መቆም ያለበት ነው እና ከሁሉም ጋር ነው እኛ የምንሰራው። ደግሞ ብዙዎቹ ማህበራቶች በሀገር ደረጃ በሀገር አቀፍ የተዋቀሩ ናቸው። አሁን ማህበረ ቅዱሳን ለምሳሌ በሀገር አቀፍ ቢሮ አለው። በ404 ወረዳ በስንት ማዕከላት የተደራጀ ነው። በመላው ዓለም የተደራጀ ነው። በዚህ የጠፋው እኔ ነኝ እና በዚህ ሂድ እና በዚህ እንሂድ ብሎ የሚያስተባብርና የሚመራ አካል ነው የጠፋው። ይሄ ተቋም ነው እንግዲህ መፈጠር ያለበት ብለን የምናምነውና ከመንግስት ጋር እጅ ጓንና ጓንት ሆነን እንሰራለን። Not ከአስተዳደር ክልል ወረዳው ድረስ ሄደን እንነጋገራለን። ለምሳሌ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሁን ብፁዕ አባታችን በወረዳ ደረጃ ይሄ በዚህ ወረዳ ስራ አስኪያጅ አላቸው። የሚኤሶ ወረዳ ስራ አስኪያጅ አለ፣ ካህናቱ አሉ፣ ምዕመናን አሉ። እነዚህን አቅጣጫ ሲይዞ መምራት ነው። አሁን ያ ተቋም ስራዬ ብሎ ይሄንን ድርጅት አጠናክሮ መምራት አለበት ነው እና ከሁሉም ጋር እጅና ጓንት ሆነን እንሰራለን። ምንም ይሄ እንትን የሚያለን አለ። እስካሁን ከጠቅላይ ሚኒስትሩም ጋር already ግንኙነት ጀምረናል። ቅድም እንዳልኩት ከፖሊስ ኮሚሽነሩ ጋር፣ ከአስተዳደር ክልል ፕሬዚደንቱ ጋር እነዚህ ሁሉ ያውቁታል ነገሩን እና በዚህ አይነት ነው የምንሄደው። እንግዲህ በእውነቱ በሚዲያ በኩል እጅግ በጣም ደስ የሚል ነው። በእርግጥ ብዙ አንገላተናቸዋል። ምክንያቱም በፍጥነት እየሰራን መፈጸም ስለነበረብን አሁን ትላንትና ማታ በዛ መንገድ እዛ ደርሶ መምጣት ሁላችሁም ርብርብ አድርጋችሁ በየሚዲያው ይህንን ነገር አጉልታችሁ ለማውጣት ያደረጋችሁት ጥረት እጅግ በጣም የሚያስመሰግንና እኔ በበኩሌ ኩራት ነው የተሰማኝ በእውነቱና እናንተን ይዘን ነው አሁን በእናንተ በምንለቀው ነው። ብፁዕ አባታችን እንዳሉት በሚሊዮን አይደለም በቢሊዮን የሚቆጠር እርዳታ በቅርብ ቀን ነው የሚመጣው። እያንዳንዱ ወረዳ ላይ የተፈጸመውን ነገር በዝርዝር እንደ ድርጅቱ አቅም የወደመበትን ሰጥቶ ማቋቋም። እነዚህ ሰዎች እኮ እዚህ ካልተቋቋሙ ቤተክርስቲያን አትኖርም። እነዚህ እዚህ ቆርተው መብት አግኝተው መብታቸው ተጠብቆ ካልኖሩ ቤተክርስቲያኗ ማን ላይ ከማን ጋር ትኖራለች? ለማን ትኖራለች? ስለዚህ ይህም ማድረግ በግድ ይኖርብናል። በጣም ነው የማመሰግነው ስለደረገ ሁሉ።
ክቡራን ተመልካቾቻችን ያየናቸው የተመለከትናቸው ጉዳዮችን ወደ እናንተ አስመለከትናችሁ። በተለያዩ ቦታዎች ተንቀሳቅሰን ጉዳት የደረሰባቸውን ዜጎችንም እንዲሁ ዳሰናል። ከጀርባችን ስትመለከቷቸው የነበሩ ዜጎችም መጽናናትን ይፈልጋሉ። የወደመባቸው ሀብቶችም መልሰው እንዲተኩላቸውና ሕይወት እንደቀደመው እንዲሆንም ይፈልጋሉ። ታዲያ እነሱን ለማጽናናት ከመዲናችን አዲስ አበባ የተነሳው የሰላም ልዑክም በቀጣይ ምን ይሰራል፣ የገባውስ ቃል እስከ መቼ ድረስ እስከ ምን ድረስስ ይፈጸማል የሚለውን በተከታይ ሌላኛው ፕሮግራማችን ላይ ይዘን የምንመለስ ይሆናል። የፕሮግራሙ አዘጋጅና አቅራቢ ነጋሽ በዳዳ ነበርኩኝ። ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ ድረስ መልካም ጊዜ።